በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሊቀ ሰማዕቱ ቅዱስ ጊዮርጊስ በረከቱ ረድኤቱ አይለየን። ገድለ ጊዮርጊስ ምዕራፍ 6። ከዚህ በኋላ ነገስታቱ ተመልሰው የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን ከሞት እንዴት ተነሳ አሉት። ቅዱስ ጊዮርጊስም መልሶ ስለዚህ ነዋ፣ አለዚያማ ስለ ፈጣሪ ስለ ኢየሱስ ክርስቶስ ስም ይህን መከራ እንዴት እቀበል ነበር? ከእነርሱም ጠራቅሊጥስ የተባለው ንጉሥ መልሶ ቅዱስ ጊዮርጊስ ጊዮርጊስ ሆይ በክፍል በክፍል ተቆርጠ በእሳት አቃጥለው ከመሬት ውስጥ ከነብረት ምጣዱ ከተቀበርህ በኋላ እንዴት እንደተነሳ ሳስብ እኔ አደንቃለሁ። አሁንም በአምላክህ ላምን እወዳለሁ። ግን ደርቀው የነበሩት ወንበሮች ስለመለምለማቸው በውኑ ይህን ስራ የአንተ አምላኮች ወይም የእኛ አምላኮች ሰርተውት እንደሆነ አላወቅንም። ነገር ግን በዚች ቦታ ከሞቱ ብዙ ዘመን የሆናቸው የሙታን አጽሞች አሉባቸው፣ ከደንጊያ የተወቀሩ ሳጥኖች አሉ። እንግዲህ አንተ ወደ ፈጣሪ ማለ እነዚህን ሙታን ብታስነሳቸው እኔ በአንተ አምላክ አምናለሁ አለው። ኃያሉ ቅዱስ ጊዮርጊስም መልሶ ንጉሱን ለእኔስ የሰናፍጭ ቅንጣት ያህል ሃይማኖት ካላችሁ ይህን ተራራ ከዚህ ፈልሰ ወደ ሌላ ሄድ ብትሉት እንዳላችሁት ይሆናል፣ የሚሳናችሁም የለም ብሎ የሚያበስር የወንጌል ቃል አለኝ። ሁላችሁንም እሳት ይበላችኋል እንጂ አንተ እንዳታምን አውቃለሁ። ነገር ግን እዚህ ስለቆሙት ሕዝብ እኔ ይህንን አደርጋለሁ፣ የጌታ የኢየሱስ ክርስቶስም ክብር ይገለጣል። አሁንም አንተ ከምትወደው ጋር ተነሳና ሳጥኑን ክፈቱ። በዚህ ጉባኤ ፊትም በእውነት የሚያድን የፈጣሪ ስም ብቻ እንደሆነ ይገለጥ ዘንድ ይቅር ባይ ሰው ወዳጅ አምላኬም ይመሰገን ዘንድ በውስጣቸው ያለውን የሙታንን አጽምት አምጡ አለው። ንጉሱ ጠራቅሊጥስ፣ ዱዲያኖስና የግብፅ ንጉስ ዲዮናስዮስ ተነስተው ሳጥኑን ከፈቱ። የሙታኑንም አጽምት አመጡ። አፈር ትቢያ ሆነው አገኟቸው። ቅዱሱንም እነሆ የሙታን አጽምት እንዳልነበሩ ሆነዋል፣ ከዘመን ብዛት የተነሳ አፈር ትቢያ ሆነዋል አሉት። ቅዱስ ጊዮርጊስም ትቢያውን አምጡ አላቸው። ያን ጊዜም ሦስቱ ነገስታት አሽከሮቻቸው ያገኙትን የሙታን አጽምት ትቢያ እንዲሸከሙ አዘዛቸው። አምጥተውም በቅዱስ ጊዮርጊስ ፊት አስቀመጡት። ብፁዕ ኃያሉ ጊዮርጊስ ግን ፊቱን ወደ ምስራቅ መልሶ በጉልበቱ ተንበርክኮ ሰገደ። ከዚህ በኋላ አንገቱን ወደ ሰማይ አቅንቶ አቤቱ ወደ አንተ የሚጮኸውን የባሪያህን ልመና ስማ፣ ድል አድራጊ የማትሻር ንጉሠ ነገሥት፣ የማትጠፋ መብራት፣ የዘላለም ብርሃን አንተን እጠራለሁ። ጌታዬ ሰማይን እንደ ድንኳን የዘረጋኸው በሦስትነትህ ምድርን ያጸናሃት ፈጣሪ አንተን እጠራለሁ። ፈጣሪ ሁልጊዜም የለመንኩህን ስጠኝ። አሳበ ክፉ ለሆነ ለዱድያኖስ ከእርሱ ጋራም ላሉት ለሰባ ነገስታት ለብዙም ሕዝብ ነፋሳትን የምታዝዝ ባሕርን የገሰጽክ ተራሮችን ኮረብቶችን በየመጠናቸው የፈጠርክ የበደሉ መላእክትን ወደ ሲኦል ጥልቅ ጉድጓድ የጣልካቸው ትዕቢተኛው ንጉሥ ከሰው ለይተህ ያሳደድከው 7 ዓመትም እስኪያልፍበት ከአራዊት ጋር ያኖርከው አንተ በእውነት የባሕሪ አምላክ እንደሆንክ እስኪያውቅ ድረስም አርያውን ከሰው የለወጥከው አክስትን በምድረ በዳ የወሰንካቸው ይህን ሁሉ የምታደርግ እግዚአብሔር አምላክ አንተ ብቻ እንደሆንክ ግለጥ። አቤቱ አምላኬ ሆይ ድርቁን ሁሉ የፈጠርክ ጠፍተው እንዲቀሩም ያላደረግህ አንተ ነህ። አንተ ስለ ሁሉ ታስባለህና ኃይል ምስጋና ለዘላለሙ ለአንተ ይሁን፣ አሜን። ጸሎቱንም ጨርሶ አሜን ባለ ጊዜ ሰማይ ጨለመ፣ ትልቅ ንውጽውጽታ፣ መብረቅ፣ ነጎድጓድ ሆነ። አፈር ትቢያ በነበሩት አጽምትም ሕይወት አደረባቸው፣ ከመሬትነታቸውም ተነሱ። 5 ወንዶች፣ 9 ሴቶች፣ 3 ሕፃናት ናቸው። ስለተደረገውም ታምራት ነገስታቱንና ከእነርሱ ጋር የነበሩትን ሕዝብ ታላቅ ፍርሃት ያዛቸው፣ ሁሉም ይንቀጠቀጡ ጀመር። ንጉሱ አትናሲያም በቅዱስ ጊዮርጊስ ጸሎት የተደረገውን ይህን ታላቅ ታምራት ባየ ጊዜ ከተነሱት ሙታን መካከል አንዱን ጠራው። ስምህ ማን ነው አለው። ከሞት የተነሳው ያ ሰውም ስሜ አውራስ ነው አለው።
ንጉሱም መልሶ ከሞትክ ስንት ዘመን ነው? ሙቱም 430 ዓመት ነው አለው። በዚህ ዓለም በነበርክ ጊዜስ ክርስቶስ በዘመንህ ወደዚህ ዓለም መጥቶ ነበር አለው። አልመጣም አለው። እንኪያ ያን ጊዜ ከአማልክት ማንን ታመልክ ነበር አለው። ያም ከሞት የተነሳው ሰው የማያይ የማይሰማ የማይናገር ነፍስ የሌለው ጣዖት አመልክ ነበር። ይኸውም አጵሎን ነው። ከስጋዬም በተለየው ጊዜ ያለ ምሕረት ወደሚባላው በሲኦል ትልቁ ጉድጓድ ወዳለው ወደ ጨለማና ወደ እሳት ባህር አወረዱኝ። በዚያም ውስጥ ሳለሁ 430 ዓመት ሙሉ እኔ በሚያስጨንቀው ፍላት ውስጥ ነበርኩ። አጵሎን ጣዖትም ከኔ ጋር ነበረ። ይልቁንም እርሱ አንተ ጎስቋላ አወከኝን፣ ነፍስ የሌለኝ ጣዖት ነኝ እንጂ እኔ አምላክ አይደለሁም። ፈጣሪህን እግዚአብሔርን ትተህ ለምን ለሰይጣን ሰገድክ? ስለ ስራህም ከኔ ጋር ለዘላለም ቅጣትህን ትቀበላለህ እያለ ያሰቃየኝ ነበር። ከጥቂት ቀን በኋላ ሕያው እግዚአብሔር ኢየሱስ ክርስቶስ ወደ ሲኦል ወረደ። የብርሃን መስቀል በፊቱ ይሄድ ነበር። በሲኦልም አበራ። ምርኮኞችንም ሁሉ ከእርሱ አወጣ። በእኛና በሲኦል ላይ የተሾሙ መላእክት ተቀበሉን። ፍጥረቱን ሁሉ የፈጠረ እግዚአብሔርን ስላላመለካችሁት ፍዳችሁን ልትቀበሉ ይገባችሁ ነበር። ኃጢአታችሁን ተናገሩ አሉን። ንጉሥ ሆይ ስማ ልንገርህ፣ በተሰቀለው በክርስቶስ ያመነ ሰው ሁሉ ኃጢአት ቢሰራ ከስጋው በተለየ ጊዜ ወደ ሲኦል ያወርዱታል። በዕለተ ሰንበት ግን ያሳርፉታል። ጣዖት የምናመልክ እኛን ግን አንድ ሰዓት እንኳን አያሳርፉንም። ስላልተጠመቅን፣ በተሰቀለው በክርስቶስ ስላላመን፣ በተሰቀለው በክርስቶስ በክብር ባለቤት ለማያምን ሰው እነሆ አይራሩለትም አለው። ነገስታቱም ሕዝቡም ሁሉ ይህን በሰሙ ጊዜ ተደነቁ። ንጉሱ ዱዲያኖስም ሙቱን አንተ በዚህ ነገር ተጠንቀቅ፣ አንተ ከሞትክ 430 ዓመት ስለሆነ ከዘመን ብዛት የተነሳ ልብህ እንደሳተ በገናናው አምላክ በአጵሎን ስም እምላለሁ። አሁንም ለታላቁ አምላክ ለአጵሎን ትሰግድ ዘንድ ከሙታን ከተነሱ ከወንድሞች ጋር ና አለው። ኢዮአስም መልሶ አንተ ርጉም፣ አንተ ርኩስ ውሻ ነህ፣ አጵሎንም እንዳንተ ርኩስ ነው አለው። ከዚህ በኋላ ወደ ቅዱስ ጊዮርጊስ ተመለከተና ከእግሩ በታች ሰገደ። እውነተኛው ብርሃን ከእነርሱ ጋር ወደ ኢየሩሳሌም ሰማያዊት ትሄድ ዘንድ በፍጹም ናፍቆት የሰማይ መላእክት ሊቀበሉ የሚጠባበቁ ጌታችን የኢየሱስ ክርስቶስ ወዳጅ ጌታዬ ኃያሉ ቅዱስ ጊዮርጊስ ሆይ እዘንልን። እኔና ጓደኞቼ እስከዚህ ቀን ድረስ በገሃነም ስንሰቃይ ኖረናልና አሁንም ከመቃብር ከሲኦል የወጣነው በአንተ ጸሎት ነው። አሁንም ለእኛ ምሕረትን አድርግልን፣ የክርስቶስን ጥምቀት ማኅተብ ስጠን። በጌታችን በኢየሱስ ክርስቶስ ስም እናምናለን። ወደ ወጣንበት ወደ ገሃነም እሳት ዳግም እንዳይመልሰን ወደ እግዚአብሔር እንድትጸልይልን እንማልድሃለን አለው። ቅዱስ ጊዮርጊስም የሃይማኖታቸውን ጽናት ባየ ጊዜ በእግሩ ምድሩን ረገጠው፣ እጅግ ብሩህ የሆነ ውሃ ፈለቀ። ሁሉም በያዕቆብ ሐዋርያ እጅ የክርስትና ጥምቀት ተቀበሉ። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ከዚህ በኋላ ቅዱስ ጊዮርጊስ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ጻድቃንን በሚያስነሳበት ቀን እስኪያስነሳችሁ ድረስ ሂዱ ረፉ አላቸው። ምድሩን ረገጠው፣ በአማላጅነቱም ወደ ተድላ ገነት አስገባቸው። ዳግመኛም ያያቸው የለም። ንጉሱ ዱዲያኖስም አንጋጦ አንድ ሰዓት ከቆየ በኋላ ከእርሱ ጋር ወደ ነበሩት ወደ ሰባው ነገሥት ተመልሶ ጊዮርጊስ ስራዩን አልተወም አላልኳችሁምን? አጋንንት ሰው መስለው በፊታችን እንዲታዩ አድርጎ ሙት አስነሳው ይለናል አለ። ከዚህ በኋላ ነገስታቱ እርስ በርሳቸው በዚህ አስማተኛ ላይ ምን እናደርግ ይሆን? በዚህ በገሊላውያን ወገን ምን እንደምናደርግ እኛ አናውቅም ተባባሉ። እንደዚሁም ከምድር ላይ ጥለው በእሾህም በትሮች እንዲገርፉት አዘዙ። ደሙም በምድር ላይ እንደ ውሃ ፈሰሰ። ያ መሳት ሄዶ አገሩን ዙሩ፣ በድህነቷ የሚመስላት የሌለ ድሃ ሴት ፈልጉ፣ ከሚያዩት ሰዎች ለይታችሁ ከዚያ እሰሩት አለ። ቅዱስ ጊዮርጊስን ወደዚያች ሴት ቤት እንዲያመጡት አዘዘና ከዚያ አሰሩት። በማግስቱም ቅዱስ ጊዮርጊስ ተነሳ፣ ሰውነቱንም ተፈውሶ አገኘው። ቤቱም ሁለንተናው ይበራ ነበር። በቤት ከእርሱ ጋር የነበሩ ጭፍሮች ግን ብርሃኑን ባዩ ጊዜ በግንባራቸው ወደቁ። ጌታችንም ሰረገላውን ቅዱስ ጊዮርጊስ ባለበት ቤት ላይ አደረገ። ሊቀ መላእክት ሰላትያልንም ቅዱስ ጊዮርጊስን እንዲያገለግለው አዘዘለት። ኃይሉንም አሳደረበት። በፍጹም ምስጋናም ወደ ሰማይ አረገ።
ቅዱስ ጊዮርጊስም ጭፍሮቹን እጅ እጃቸውን ይዞ አስነሳቸው፣ አረጋጋቸውና በሰላም ወደ ቤታቸው እንዲሄዱ አሰናበታቸው። እርሱ ግን በድሃይቱ ቤት ተቀመጠ። እነሆ 6 ቀን ሆኖኛል፣ ምናምን እህል አልቀመስኩም፣ እኔ እርቦኛልና እባክሽ እንጀራ ስጭኝ ልብላ አላት። ድሃይቱ ሴትም መልሳ ጌታዬ ይቅር በለኝ፣ እንጀራ በቤቴ የለም አለችው። ቅዱስ ጊዮርጊስም እንዲህ ቁራሽ እንጀራ በቤትሽ እስክታጭ ድረስ ከአማልክት ማንን ታመልኪያለሽ? አላት። እርሷም ታላላቆችን አማልክት አጵሎንን፣ ብሪያፍሊስን አመልካለሁ አለችው። በቤትሽ እህል እንዳይኖር ከእግዚአብሔር የእውነት ፍርድ ተፈርዷል አላት። በልቧም እነሆ ይህን እንግዳ ሰው ሳየው የእግዚአብሔር መልአክ ይመስላል። እኔ ወጥቼ ከጌቶቼ ከጎረቤቶቼ ለዚህ ለተቀደሰ ለእግዚአብሔር ሰው እንጀራ እፈልጋለሁ። በእርሱ ምክንያት ይቅርታን ቸርነትን አገኝ እንደሆነ እርሱ ቢበላ እኔም እበላለሁ፣ ልጄም ይበላል አለች። ከቤቷም በወጣች ጊዜ አንገቷን ወደ ሰማይ አቅንታ አቤቱ ሰማይን የዘረጋው ያጸናው፣ በከዋክብትም ያስጌጠው፣ ተራሮችን መጥኖ የፈጠረ፣ በሰው ባህሪ ከሃሊነቱን የገለጠ፣ ፍጥረቱን ለማዳን በመስቀል መሰቀልን የወደደ፣ በነቢያት የተገለጠ፣ እንዲያመሰግኑትም መንፈሰ ረድኤቱን ያሳደረባቸው፣ ቸርነቱ የማይነገር፣ ብርሃኑ በዓለም ሁሉ እንዲገለጥ ያደረገ፣ ምድርን በውሃ ላይ ያጸናት የዚህ ጻድቅ ሰው ፈጣሪ አቤቱ እያለች እየጮኸች አለቀሰች። ይህንም ብላ ድሃይቱ ሴት ወደ ቤቷ ተመለሰች። የክርስቶስ ባሪያ ጊዮርጊስ ግን ታስሮ ተቀምጦ ነበር። ፊቱም እጅግ ያበራ ነበር። ቅዱስ ጊዮርጊስ ጀርባውን ከአምዱ ጋር አስጠግቶት ነበር። የቅዱስ ጊዮርጊስም ጀርባው ከቆመው ምሰሶ ጋር በተጠጋ ጊዜ በቀለ፣ ስር ሰደደ፣ ለመለመ፣ ታላቅ ዛፍ ሆነ። ቅርንጫፉም ከሴቲቱ ቤት በላይ ወጣ፣ ከሀገሪቱ ቅጽር በላይም 15 ክንድ ከፍ ከፍ አለ። እነሆ ሊቀ መላእክት ሚካኤል ከሰማይ ወረደ፣ ምግቡንም አመጣለት። ቅዱስ ጊዮርጊስ ካመጣለት ምግብ ከበላ በኋላ ሰማያዊ ምግብ ከሴቲቱ መሶብ ላይ አደረገ። መሶቡም ነጭ እንጀራ መላበት። ቤቷም ተባረከ። መልካሙን ሁሉ ነገር እንደ ነገስታት ቤት ሞላ። ያች ሴትም ወደ ቤት ገብታ የቅዱስ ጊዮርጊስ ፊቱ እንደ ፀሐይ ሲያበራ ባየች ጊዜ ዳግመኛም እንጀራውና በቤቷ የመላውን መልካሙን ነገር ሁሉ ያደገውንም እንጨት ባየች ጊዜ ፈራች፣ ደነገጠች፣ ከእግሩም በታች ወደቀች። በልቧም እኔስ የገሊላውያን አምላክ ሰው መስሎ ወደ እኔ ወደ ምስኪኒቱ ቤት ገብቷል፣ ድህነቴንም አይቶ ረዳኝ እላለሁ አለች። ከዚህ በኋላ ፈጥና ጌታዬ ራራልኝ ብላ ከእግሩ በታች ሰገደች። ቅዱስ ጊዮርጊስም መልሶ አንቺ ሴት ተነሺ፣ እኔ የእርሱ ባሪያ ነኝ እንጂ የገሊላውያን አምላክ አይደለሁም አላት። ሴቲቱም መልሳ የአምላክ ባሪያ ከሆንክስ እኔ ባሪያህም ሞገስ አግኝቼ እንደሆነ የምነግርህን ስማኝ፣ ጌታዬ በፊትህ አንድ ነገር ልናገር አለችው። ኃያሉ ቅዱስ ጊዮርጊስም በይ ተናገሪ አላት። ጌታዬ 4 ዓመት የሆነው ልጄ ዲዳ፣ ደንቆሮ፣ እውር፣ አንካሳ ነው። ለጎረቤቶቼ እንኳ ላሳየው አፍራለሁ። እኔ እርሱን ጸንሼ 4 ወር ሆኖኝ አባቱ ሞተ። ከወለድኩት ጀምሮ ማንም እንዲያየው አላደረግኩም። አቤቱ ይቅርታ ታደርግልኝ እንደሆነስ ልጄን ፈውስልኝ፣ እኔ በአምላክህ አምናለሁ አለችው። ቅዱስ ጊዮርጊስም የእግዚአብሔር ቸርነት ዛሬ ይደረግልሽ፣ ሕፃኑን ወደዚህ አምጪው አላት። ከዚህ በኋላ ሕፃኑን አምጥታ በቅዱስ ጊዮርጊስ አጠገብ አስቀመጠችው። ቅዱሱም ቸል አላለም፣ ፊቱንም ወደ ምስራቅ መልሶ ወደ እግዚአብሔር ጸለየ እንጂ ሕፃኑም በፊቱ ነበር። ጨርሶ አሜን ባለ ጊዜ በሕፃኑ ዓይኖች ላይ አማተበ፣ በፊቱም እፍ አለበት። ፍም መስሎ እንደ ድንጋይ ተፈንቅሎ ከዓይኖቹ ላይ ወደቀ። ያን ጊዜም አየ። ሴቲቱም ደግሞ በጆሮው እንዲሰማ አንደበቱም እንዲናገር በእግሩም እንዲሄድ ቸርነት ፍጹም ትሆንለት አለችው። ቅዱስ ጊዮርጊስ መልሶ በዚህ ጊዜ ያገኘው ጸጋ ይበቃዋል። እኔ ከአንቺ እርሱን እስከ እምሻበት ድረስ ጠብቂ። እኔ በጠራሁት ጊዜ ይሰማል፣ ይሄዳል፣ ይናገራል፣ ቃሌንም ይፈጽማል፣ ያገለግለኛል አላት። ሴቲቱ ግን ቃል ልትመልስለት አልደፈረችም፣ የመላእክተ እግዚአብሔር ፊት የመሰለ ፊቱን ታይ ነበርና። ያን ጊዜም ከሃዲያኑ 70 ነገሥት ወጥተው በሀገሪቱ አደባባይ ተዘዋወሩ። የአማልክቶቻቸውን ቤት የበረበሩትን መርምረው ፈረዱባቸው። ሲዛወሩም ንጉሱ ዱዲያኖስ ከሰማዕቱ ከቅዱስ ጊዮርጊስ ትዕግስት የተነሳ በእግዚአብሔር ቸርነት የለመለመችውን ደረቅ እንጨት ከሀገሪቱም ቅጽር በላይ 15 ክንድ ከፍ ብላ አይቶ ተደነቀ።
ንጉሡ ዱዲያኖስም ከእርሱ ጋር ይሄዱ ለነበሩ ነገስታት በዚች ቦታ ስለለመለመችውና ከፍ ከፍ ስላለችው ታላቅ ዛፍ ዛሬ በዚች ሀገር የምናየው ይህ ድንቅ ነገር ምንድን ነው? አለ። ይህች ታምራት እኮ ከገሊላዊው ጊዮርጊስ የተደረገች ናት አሉት። ከዚህም በኋላ ሰፈሩት፣ 15 ክንድ ሆነ። ቅዱስ ጊዮርጊስ ስላደረገው ተአምራት አደነቁ። በዚች ቤት ውስጥ ማን አለ አለ። በዚች ድሃ ሴት ቤት ውስጥ ቅዱስ ጊዮርጊስ እንዳለ ነገሩት። ከሃዲው ዱዲያኖስም ያሰርነው ያዝናል ብለን አልነበረምን? እንዲህ ደስ ብሎት አያችሁትን? አለ። ያን ጊዜም ንጉሱ ተቆጥቶ ቅዱስ ጊዮርጊስን እየጎተቱ ራስ ራሱን እየቀጠቀጡ 20 ጎልማሶች በአራት በአራት ተከፍለው ሰውነቱን ሁሉ በደረቀ ቁርዝ እየገረፉ ወደ እርሱ እንዲያመጡ ታዘዘ። ስጋውም እየተቆራረጠ በምድር ላይ ወደቀ። ደሙም በአፍንጫው እንደ ውሃ ፈሰሰ። የነደደ እሳትም አምጥተው ጎንና ጎኑን እንዲተኩሱ ታዘዘ። ጎንና ጎኑ እስኪያር ድረስ በነደደ እሳት አቃጠሉት። ዳግመኛም እስከ ጆሮ የሚያጠልቅና ፊቱን የሚሸፍን የብረት ድስት ሰርተው በራሱ ላይ እንዲደፉበትና በዚያ ላይ እሳት እንዲያነዱበት አዘዘ። እንዲሁም አደረጉበት። ዳግመኛ ያ ከሃዲ ንጉሥ ግንድ አምጥተው ጊዮርጊስን በግንዱ ላይ አጋድመው ከግንዱ ጋር በሶስት ችንካር እንዲቸነክሩት አዘዘ። በላዩም ላይ ዝፍተይ አፍስሰው እሳት እንዲያነዱበት አዘዘ። ኃያሉ ሰማዕት ቅዱስ ጊዮርጊስን አንድም ቃል አልመለሰም። ልቡም በሰማይ ካሉ ከሰማያውያን መላእክት ጋር ነበረ። ከዚህም በኋላ እንደ መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ላይ አውጥተው ሰውነቱን እንዲሰነጥቁትና እንዲጨምቁት አዘዘ። አንጀቱ ሁሉ ወጥቶ ከምድር ላይ እስኪዘረገፍ ድረስ እንዲህ አደረጉበት። ቅዱስ ጊዮርጊስ ከስቃይ ብዛት የተነሳ ነፍሱ ከስጋው ተለየች። የቅዱስ ጊዮርጊስን ስጋውን በሙሉ በእሳት አቃጠሉት፣ እንደ አመድ ሆነ። ከሃዲው ንጉስም የቅዱስ ጊዮርጊስን የተቃጠለውን የስጋውን አመድ አፍሰው በቀፎ አድርገው ይድራስ ወደሚባል ተራራ ወስደው ምዕመናን እራሩን አመዱን እንኳ እንዳያገኙት በነፋስ እንዲያዘሩት አዘዘ። ደብረ ይድራስ ማለትም ምድረ በዳ ማለት ነው። ወታደሮች የስጋውን አመድ በተራራው ነስንሰው ተመለሱ። ያን ጊዜም መብረቅ፣ ነጎድጓድ፣ ትልቅ ንውጽውጽታ ሆነ። ምድርም ከመሰረቷ እስክትናወጽ ድረስ ከሰማይ ድምፅ ተሰማ። ጭፍሮች 3 ምዕራፍ ያህል በራቁ ጊዜ ጌታችን ኢየሱስ ክርስቶስ መላእክት እየዘመሩ ከበውት በብሩህ ደመና ከሰማይ ወረደ። በዚያችም ተራራ ላይ ተቀመጠ። አራቱን የምድር ነፋሳትም የቅዱስ ጊዮርጊስን የስጋውን ትቢያ እንዲሰበስቡ አዘዛቸው። ጌታችን ኢየሱስ ክርስቶስ ዓለሙን በፈጠረበት በአምላካዊ ቃሉ የኔ ሆይ የመረጥኩ ወዳጄ ጊዮርጊስ ከሞት ተነስ፣ አትፍራ፣ እኔ አዝዤሃለሁና ሲል ኃያሉን ሰማዕት ቅዱስ ጊዮርጊስን ጠራው። ያን ጊዜ ልዑል ንዑድ ጊዮርጊስ ከጫጉላ ቤት እንደሚወጣ ሙሽራ ምንም ሕማም ሳይኖርበት ተነሳ። መድኃኒታችንም ባረከው፣ አትፍራ፣ ይህንን ከሃዲ ንጉሥም እስክታሳፍረው ድረስ እኔ አጸናሃለሁ። እንግዲህስ ወዲህ አምላኩ ከእጃችን ሊያድነው አልቻለም እንዳይሉ እነዚህን ከሃዲያን ነገስታትና የረከሱ ጣዖቶቻቸውን ታሳፍራቸው ዘንድ ተነሳና ወደ ሀገር ውጣ፣ ሰላሜ ለዘላለም ካንተ ጋር ይሁን አለው። ጌታችን ኢየሱስ ክርስቶስ ይህን ተናግሮ ሳመው፣ በፍጹም ምስጋናም ወደ ሰማይ አረገ። ብፁዕ ኃያል ጊዮርጊስ ግን ወደ ጭፍሮች እየሮጠ ወንድሞቼ ቆዩኝ፣ ከእናንተ ጋር ልሂድ እያለ ይጣራ ጀመር። ጭፍሮችም ድል አድራጊውን የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን እየሮጠ ሲከተላቸው ባዩት ጊዜ ቆሙለት። በደረሰም ጊዜ አሁን ስጋህን አቃጥለን በከበሮ አድርገን ወደ ተራራ አውጥተን ለነፋስ ሰጥተን አልነበረምን? አንተ ከየት መጣህ? ብለው ጠየቁት። ቅዱስ ጊዮርጊስም ፈገግ ብሎ እናንተማ ጥላችሁኝ ነበረ፣ አምላኬ ግን አስነሳኝ አላቸው። ጭፍሮችም እርሱ መሆኑን ባወቁ ጊዜ ደነገጡ። ስለ ቅዱስ ስሙ አመድ የሆኑትን በነፋስ የተበተኑትን ሰዎች አንስቶ እንደገና በሕይወት እንዲኖሩ ያደረገ ኢየሱስ ክርስቶስ ገናና አምላክ ነው እያሉ አደነቁ። ከዚህ በኋላ ለቅዱስ ጊዮርጊስ ሰገዱና የእግዚአብሔር አገልጋይ ሆይ እንለምንሃለን፣ ለሰውነታችን እራራልን፣ የኢየሱስ ክርስቶስ ማኅተብ ስጠን አሉት። ቅዱስ ጊዮርጊስም በፍጹም ልባቸው እንዳመኑ ባየ ጊዜ ጥዑም የሆነ የውሃ ምንጭ አፈለቀ። ከዚህ በኋላ ጸሎት አደረገ። ወንጌላዊ ዮሐንስም መጥቶ ጭፍሮችን አጠመቃቸው። ቁጥራቸው 4 ነበረ። ወንጌላዊውም ቅዱስ ጊዮርጊስን ጭፍሮቹንም ባርኳቸው ተሰወረ።
ወታደሮችም ከቅዱስ ጊዮርጊስ ጋር ወደ ከሃዲያን ነገስታት ሄዱ። ስማቸውም ህልቶን፣ አግሎሲስ፣ ሶሪስ፣ አስፎሪስ ነበር። ወደ ነገስታቱም መጥተው ከሃዲያን ነገስታት ሆይ እፈሩ፣ የስጋውን አመድ የዘራችሁት ጊዮርጊስ ይህ ነው። ሰውን የሚወድ ቸሩ አምላካችን ኢየሱስ ክርስቶስ አስነሳው። ስለዚህ እኛ ሁላችን በእርሱ እናምናለን። ከእንግዲህስ ወዲህ የአምላክ ወታደሮች ነን። የጊዮርጊስን አምላክ እናምናለን፣ ይህም ከሞት ያስነሳው ነው አሏቸው። ነገስታቱም ቅዱስ ጊዮርጊስን ቆሞ ባዩት ጊዜ ተደነቁ። የሚያደርጉበትን እስኪመክሩ ድረስም በእስር ቤት እንዲቆይ አዘዙ። ዱድያኖስም ጭፍሮች ይህን ነገር በሰማ ጊዜ የቀሩትም ነገስታት በሰሙ ጊዜ ጽኑ ቁጣ ተቆጡ። ህልቶንን ቁልቁል እንዲሰቅሉት፣ አግሎሲስን፣ ሶሪስን፣ አስፎሬስን ግን በተሳለ ሰይፍ ራሳቸው እንዲቆርጧቸው አዘዙ። እንዲህ ገድላቸውን ፈጽመው ግንቦት 1 ቀን በ9 ሰዓት የሰማዕትነታቸውን አክሊል ተቀበሉ። ተድላ ደስታ ወደሚያደርጉበት ገነት ገቡ። በረከታቸው ከአገልጋያቸው ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የድንግል ማርያም አማላጅነት፣ የሰማዕቱ የቅዱስ ጊዮርጊስ በረከት ረድኤት ለዘላለሙ ከእኛ ጋር ጸንቶ ይኑር አሜን።